الله وبركاته። ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ደህና ናችሁ? እኔ በጣም ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት ሁሉ ሰላም ነው? እኛ ጋር በጣም ሁሉ ሰላም ነው። ዛሬ ደግሞ ይዤላችሁ የመጣሁት ባስቡሳ፣ የባስቡሳ አሰራር ነው። በእኛ ቤት ባስቡሳ እንዴት እንደምንሰራ አሳያችኋለሁ ማለት ነው። እሺ ውድ ጓደኞቼ፣ እንግዲህ አሁን የሚደረገውን ነገር ቅደም በተከተል አሳያችኋለሁ ማለት ነው። አብራችሁኝ ሁኑ። እንደምትወዱት ተስፋ አደርጋለሁኝ። እንደምታዩት ሶስት እንቁላሎች አሉኝ። ሶስቱንም እንቁላሎች አስገባቸዋለሁኝ። መጀመሪያ ሁሉንም በየተራ አንድ ላይ አድርገን ነው የምንበጠብጠው። እንደዚህ አድርገን ሶስት እንቁላል አስገባን። ይሄ ደግሞ ኮኮናት ነው። ኮኮናት ታውቃላችሁ፣ የኮኮናት ዱቄቱ ማለት ነው። በጣም የላማ አይደለም ዱቄት ስላችሁ፣ አንድ ብርጭቆ ሁሉም እኩል ነው የሚገባው። ኮኮናት፣ ዱቄት፣ ዘይት፣ ስኳር እኩል መጠን ማድረግ አለባችሁ። አንድ ብርጭቆ አድርገናል። አሁን ደግሞ ስኳር እናደርጋለን። አንድ ብርጭቆ ስኳር ከኮኮናቱ ጋር ከዱቄቱ ጋር እኩል ነው መሆን ያለበት። እንደምታዩት አንድ ብርጭቆ ስኳር አድርገናል ማለት ነው። አሁን ደግሞ ሰሚድ፣ ሰሚድ ታውቃታለች፣ ሰሞሊና ይላል። ሰሚድ ነው የሚባለው እዚህ በአረበኛ። ይሄንንም እንደዚሁ አንድ ብርጭቆ። አሁን እንደምታዩት አንድ ብርጭቆ ሰሚድ አድርጌያለሁኝ። ሰሞሊና ቅድም ካሳየኋችሁ ማለት ነው። አሁን ደግሞ አንድ ብርጭቆ ዱቄት አደርጋለሁ ማለት ነው። መጠኑ እኩል መሆን አለበት የሁሉም። ዘይት አንድ ብርጭቆ ዘይት ያስፈልገኛል። እንደምታዩት አንድ ብርጭቆ ዘይት አድርጌያለሁኝ። እንግዲህ እቃው እየሞላ ነው፣ ግን ስለጨረስን ችግር የለውም። እዚህ ጋር baking powder አለ። Baking powder እንዴት እንደማደርግ ደግሞ አሳያችኋለሁኝ። ያውላችሁ አንድ የሾርባ ማንኪያ አንድ ሙሉ አደርጋለሁ ማለት ነው። አሁን የቀረኝ ኒዶ 3 ማንኪያ የሾርባ ማንኪያ፣ 3 የሾርባ ማንኪያ ኒዶ ይደረግበታል። እንግዲህ አሁን የሚደረገውን ነገር ጨረስን፣ ማዋሃድ ነው። አሁን እቃው ሞልቶብኛል፣ ግን ችግር የለውም። ስለጨረስኩኝ የሚደረገውን ነገር እንደዚህ እያደረግኩኝ እንግዲህ እንደምታዩት ትንሽ አሁን እንትን ብሏል። አንድ ብርጭቆ ውሃ ያስፈልገዋል። በኋላ ላይ ነው ውሃው የሚደረገው፣ ማለት ያው መጀመሪያ ይሄንኛውን ካዋሃዳችሁት በኋላ ማለት ነው። ይሄንን አሁን በደንብ እንደዚህ እያደረጋችሁ ትመቱታላችሁ ማለት ነው። እንግዲህ ጓደኞቼ እንደምታዩት ያው ቆንጆ ሆኗል። በጣም ብዙም መመታት የለበትም፣ ምክንያቱም ኮኮናቱ እንትን ይላልና እንደዚህ ልቅቅ ካለ በቃ አያስፈልገውም ማለት ነው። እና በዚህ አይነት ሲኒያ ነው የሚሰራው። በአብዛኛው እንደዚህ ነው የሚሰራው። እኛ ግን ዛሬ በባርስል ነው የምንሰራው። በእንደዚህ ለብቻ ለብቻ አራት ባርስሎችን እንጠቀማለን ማለት ነው። እንደዚህ አድርገን ከፋፍለን ነው የምንሰራው። እናንተን ለማሳየት ያክል ነው። እሺ ተመልካቾቼ፣ እንግዲህ አሁን ባርስል ላይ እያደረግኩኝ ነው። በጣም ቀላልና ፈጣን፣ ብዙም ጊዜ ሰዓት የማይወስድ የባስቡሳ አሰራር ነው። እንደምትወዱት ተስፋ አደርጋለሁ። እንግዲህ ተመልካቾቼ እንደምታዩት ያው መጠኑ ይገባችኋል። በጣም ላይ መውጣት የለበትም፣ ምክንያቱም ሊበስል ሲል ወደ ላይ ራሱ ኩፍ ስለሚል ወደ አፍ እንዳይመጣባችሁ። ባርስል በነገራችን ላይ ዘይት አይቀባም። ዝም ብላችሁ የተበጠበጠውን እንትን ማድረግ ብቻ ነው። እንደዚች እያደረጋችሁ በኋላ ደግሞ እናሳያችኋለን። እሺ ጓደኞቼ፣ እንግዲህ እንደምታዩት እኔ በባርስል አድርጌዋለሁ ማለት ነው። አምስት ሆኖልኛል። ብርጭቆ ትልቅ ስለነበረ አምስት ሆኖልኛል። እና አሁን የማደርግበት ሰሊጥ ነው። ከላይ የማደርግበት ሰሊጥ ይነሰነስበታል። እንደዚህ እያደረጋችሁ ሰሊጥ እናንተ በእንትንም በስኒም የሚሰራ ሰው አለ፣ የሚሰሩ ቤቶች አሉ። በስኒ፣ በፓንኬክ መስሪያ ወረቀቶቹም የሚሰራ አለ። እንዳሳየኋችሁ በቀደም ባሳየኋችሁም ሲኒያ የሚሰራ አለ። ሙሉውን አንድ ብቻ ማለት ነው።
እንደዚህ እያደረግን እኛ ደግሞ ከፋፍለን እንሰራለን ማለት ነው። እየሰራችሁ ሞክሩት። በኋላ ደግሞ በስሎ ሲወጣ እናሳያችኋለን። ፍሩን ስናስገባም እናሳያችኋለን ስንት ደቂቃ ላይ እንደምናደርግ። አብራችሁን ሁኑ። እንደምትወዱት ተስፋ እናደርግ። እንግዲህ ውድ ተመልካቾቼ እንደምታዩት ፍሩን ውስጥ አስገብቼዋለሁኝ። ከታች ሲቀላ መጀመሪያ ፍሩኑ መስራት አለበት ከመግባቱ በፊት። ልክ ከታች እንትኗ ስትቀላ ከዛ በኋላ ላይ እንትናችሁን ታስገባላችሁ ማለት ነው። እኔ 250 ላይ ነው ያደረኩት፣ ምክንያቱም ይሄ ትንሽ እንትኑ ከፍ ያለ ስለሆነ ብዙ ቶሎ ስለማይደርስበት ለዛ ብዬ ነው እንደዛ ያደረኩት። መጀመሪያ ከታች ነው መብሰል ያለበት፣ ያው እንደሚታወቀው ከታች ከበሰለ በኋላ ከዛ በኋላ ነው በኋላ ላይ ከላይ አይፈልግም ብዙም ትንሽ ነው የሚፈልገውና በኋላ ደግሞ ከታች ከበሰለ በኋላ አሳያችኋለሁ ማለት ነው። እንደምትወዱት ተስፋ አደርጋለሁኝ ጓደኞቼ። Subscribe፣ share፣ like፣ comment ማድረጋችሁን ደግሞ አትርሱ። እያያችሁ አትውጡ እሺ። እንደዛ እሺ። ውድ ተመልካቾቼ እንደምታዩት እንግዲህ አሁን ዳርዳሩ ቡኒ ሆኗል። ያው መክፈት ስለማይቻል ምክንያቱም ከተከፈተ ይወርዳል ወደ ታችና አይከፈትም ባስቡሳ። ዳርዳሩ እንደምታዩት ቡኒ ሆኗልና አሁን ከላይ እናደርጋለን ማለት ነው። ፍሩኑን ከላይ መጀመሪያ ከታች አልነበረ፣ ከታች በቅቶታል። አሁን ከላይ እናደርጋለን። ከላይ ደግሞ በጣም ትንሽ ነው የሚፈልገውና በኋላ ደግሞ ከበሰለ በኋላ ደግሞ ከላይ ከቀላ በኋላ አሳያችኋለሁ ማለት ነው። እሺ ውድ ጓደኞቼ እንግዲህ እንደምታዩት በጣም ቆንጆ ባስቡሳ ወጥቷል ማለት ነው። በጣም ነው የሚያምረው። ከለሩ ራሱ እንደዚህ ሲሆን በጣም ያምራል። እናንተም በየቤታችሁ እንደዚህ እያደረጋችሁ የሰራችሁ ሞክሩ እና አሁን ከላይ በትኩሱ ሼራ ባስቡሳ ላይ የሚፈሰስ ከስኳር የሚሰራ አለ። እንደምታዩት ወፈር ያለ ነው። በጣም ነው የሚያምረው። እኔ የተሰራ የተዘጋጀ ስላለኝ ነው። ምን ምን እንደሚደረግ አሳያችኋለሁ፣ እነግራችኋለሁ ማለት ነው። አሁን ሸራ ሲሰራ ለምሳሌ አሁን 3 ብርጭቆ አሁን እኔ በማደርግበት ብርጭቆ ውሃ እና በዚሁ ደግሞ 3 ብርጭቆ እኩል መሆን ስላለበት ከውሃው ጋር ማነው ስኳር ታደርጋላችሁ ማለት ነው። ከዛ ትንሽዬ ዛፈራን እቺ ቀይዋ ነገር እንደምታዩት እሷ ትንሽዬ ይደረጋል። ትንሽ ደግሞ ዛፈራን ማለት ይሄ ነው። ቡና ላይ ምናምን እዚህ ሀገር እንጠቀምበታለን። ትንሽዬ ደግሞ ሄል ይደረጋል ማለት ነው። ሄል እንደዚህ ትንሽዬ ተደርጎ ሎሚ ሩብ ሎሚ ተጨምቆ ውሃ ላይ ይጣድና በደንብ ይንፈቀፈቃል ማለት ነው። አሁን ብርጭቆ ላይ ስቀዳ እንዳያችሁት ወፈር እስኪል ድረስ በደንብ ተንፈቅፍቆ እንደዚህ አድርጋችሁ አዘጋጅታችሁ አስቀምጣችሁ ባስቡሳ ስትሰሩ ከፍሪጃችሁ እያወጣችሁ በቃ አስቀምጣችሁ ይቀመጣል እስኪቀዘቅዝ ድረስ። ሲቀዘቅዝ ነው የሚከደነው። መበላት የሚጀምረው በትኩሱ አይቆራረስም። እና subscribe፣ share፣ like፣ comment እያደረጋችሁ አበረታቱኝ። ስለተከታተላችሁኝ አመሰግናለሁኝ። በሌላ ቪዲዮ ደግሞ እንገናኛለን።